ለስጋዊ እንትን ምናምን አይመችም። ሰዎች ሰይፍ ይዘው ሲመጡባችሁ ስለ ክርስቶስ አንገታችሁ ለሰይፍ እንድትሰጡ ነው የሚያደርጋችሁ ክርስትና እንጂ ሰይፍ ይዘው ሲመጡ ገጀራ ይዛችሁ እንድጠብቁ አያደርጋችሁ። ግን በጣም የሚደንቀው ነገር ምንድን ነው መሰላችሁ? ልክ እንደ እስጢፋኖስ፣ እስጢፋኖስ Trinity ን እያብራራ በነበረበት ቅጽበት እነ ሳውል ልብሶቹን ቀዳደው በአደባባይ አውጥተው በድንጋይ በወገሩት ጊዜ በቃ የሚደንቅ ፍቅር አሳያቸው ጊዜ በድንጋይ የወገሩት እኮ ነው። ትልልቅ ድንጋይ ተሸክመው በራሱ ላይ በሰውነቱ ላይ እያወረዱበት የሚያደርጉትን አያውቁምና ይቅር በላቸው ብሎ ለእነሱም ጸለየ፣ ይቅር በላቸው። በቃ ክርስትና ማለት ይሄ ነው። የእስጢፋኖስ ጸሎት ጳውሎስን ፈጠረ። ይሄ እስጢፋኖስ ሲወገር የወጋሪዎቹን ልብስ ይዞ የነበረው እሱ ነበር። ከአስወጋሪዎቹ አንዱ እኮ ጳውሎስ ነበረ። ተወዳጆች፣ ጳውሎስ ብርሃን ዓለም ሆነ። በቃ ዛሬም በቅዳሴያችን በቤተክርስቲያናችን ጳውሎስን ብርሃን ዓለም እያለን እንጠራዋለን። ብርሃን ዓለም። እና አንዳንድ ጊዜ ግድ የላችሁ፣ ግድ የላችሁ ሳለ ወደ መሬት ስትወድቁ ብዙ ብዙ አትደንግጡ፣ ብዙ አትከፉብን። በጣም በዝታችሁ ልታፈሩ ሊሆን ይችላል። በተመሳሳይ ደግሞ ማለት የመጨረሻ ማስተላለፍ ፈልጋት መልእክት በትዳር ህይወት እንደው ሁላችሁም ሰወዳችሁ እንደው በማርያም በትዳር ህይወት እየኖራችሁ የተኮራረፋችሁ ሰዎች፣ በጓደኝነት best friend መሆናችሁ ተኮራርፋችሁ ያላችሁ ሰዎች ግድ የላችሁም፣ ይቅር ተባባሉ። እውነቴን ነው የምላችሁ፣ ይቅር ተባባሉ። አንዳንድ ጊዜ ከሰው ስህተት፣ ከብረት ዝገት፣ ከእንጨት እኮ ጭስ አይጠፋም፣ አይጠፋም። አሁን ቤታዬ ቆፍጠን ብላ እኔ በህይወቴ ማልመልሳቸው ሰዎች አሉ አለች እንጂ ይሄኔ እኮ ቤታዬም ትንሽ ጨጓራ ላጥ የምታደርግ እህታችን ትሆናለች። አሁን እኔ ከቤታ ጋር ትንሽ best friend ብንሆን ለአንድ ሳምንት ጨጓራዬን ትልጠኝ ይሆናል። ደግሞ ስቀልድ ነው guys፣ በደንብ አድርጋችሁ አዳምጡኝ። ይቅርታ ቀልድ ስለጨመርኩኝ። እሺ። እና አይ እኔ ስቀልድ ነው። ምን ልላችሁ ፈልጌ ነው፣ አንዳችን ለአንዳችን ፈተናዎች ነን። ቤታዬ በዚህ ታምኛለሽ አይደል? አንዳችን ለአንዳችን ፈተናዎች ነን። አንዳችን ለአንዳችን አበርቺዎች ነን። ልክ እንደዛ ነን እና ከሰው ስህተት እኮ አይጠፋም። Perfection በቃ አይኖርም ሰው ላይ። እና አንዳንድ ጊዜ ግድ የለም፣ ካሳለፋችሁት ነገር አይበልጥም። እርግጠኛ ሆኜ የምናገረው ነገር ሁላችሁም እዚህ ውስጥ ያላችሁ ክርስቲያኖች የተቀያየማችሁት ነገር በአጠቃላይ ስለ እውነት ነው የምላችሁ አብራችሁ ካሳለፋችሁት ነገር አይበልጥም። አንዳንድ ጊዜ የመራራቅ ነገር በራሱ ክፍተት ይፈጥራል። ይሄ የኪሎ ሜትሮች መራራቅ፣ ከዛ ደግሞ የአስታራቂ መጥፋት ከእንደገና ክፍተት ይፈጥራል። እኔ አንድ ምን ገጠመኝ መሰለሽ ቢታይ፣ እንደው ጻድቅ ጻድቅ ለመጫወት ብዬ ሳይሆን እዚህ TikTok platform ላይ ስመጣ በጣም እንግዳ የሆነብኝ ነገር ምንድን ነበር መሰለሽ? በጣም ከባባድ comment የሚጽፉ ሰዎች አሉ live stream ላይ ገብተን። እና በአንድ ወቅት አንድ ወዳጄን የሚከስ ሰው ይመጣል የኔ live ላይ፣ እንደው እገልሃለሁ እያለ እየዛተብኝ ነው፣ እንደዚህ እልሃለሁ እያለኝ ነው ሲል፣ እኔ ደግሞ የሆነች ነገር አይ እንደዛማ ከሆነ ብዬ የሆነ አንዳች ነገር አንዳች ቃል ተናገርኩኝ። የተናገርኳት ቃል ግን ከክፋት አልነበረም፣ ጌታ በሚያውቀው ከመልካም አስቤ ያንንም ሰው ምንድን ነው ለማረጋጋት የተጠቀምኩበት ቃል ነበር። እና ከመቅጽበት የሆኑ ሰዎች comment section ላይ እንዴት እንደዚህ ትለዋለህ፣ በዚህ ገብቶ በዚህ ወጥቶ ምናምን በቃ። ከዛ በኋላ ከመቅጽበት ደግሞ በምን ቅጽበት እኔ ተአምር ነው ያልኩት። በጣም የተደነኩት። እኔ ተናገርኳት ያቺ part crop ተደርጋ ወዲያውኑ ለሱ ተላከለት እና ያ ሰው እጅግ በጣም የምወደው ወንድሜ ከዛ በኋላ ቪዲዮ ሰራ። እንዴት እኔን እንደዚህ እኔ ማለት ምናምን አለ። በእርግጥ ትክክል ነው። አሁን እኔም በእርግጠኝነት ፍጹም አይደለሁኝም። እንዲህ አይነት ነገር እኔ ጋር መጥቶ ቢሆን ኖሮ እኔም እሳሳት ነበር። እና በመሀል ምን ተፈጠረ መሰላችሁ ክርስቲያኖች? እነዛ ሰዎች የፈለጉት ፍላጎታቸው የነዛ ሰዎች እኔም በተመሳሳይ በቪዲዮ ገብቼ እሱን የሆነ ነገር እንድለው ከዛ ነገሩ እንዲቀጣጠል ነገሩ እንዲፋፋም ነበር የፈለጉት። እኔ ደግሞ ስልኩ ስላለኝ ደውዬ አይ አንተ በመልካም ጎኑ ስላልተረዳኸው ነው፣ ሰዎች ለአንተ የላኩልህ ከመጥፎ ጽሑፍ ጋር ስለሆነ ነው፣ ነገሩ እንደዚህ ነው ብዬ አስረዳሁት። እኔ ወንድም አይደለሁ፣ አንተም ወንድም አይደለህ፣ ደውለህ እኮ ብትጠይቀኝ መልካም ነበር ብዬ ነገሩን አቅልለን እርቅ ፈጥረን በበነጋታው በቃ ሌላን ሰው ሳይሆን ሰይጣንን አሳፍረን ውለናል። እና ቤታዬ ያው እችኛዋን ጉዳይ ሌላው ጊዜ፣ ያው እስካሁን የተጣላሽው ሰው እንደማይኖር ተስፋ አደርጋለሁ። ወደፊት ግን እንደዚህ አይነት ነገር ግን ድንገት ከተፈጠረ ግን ነገሮችን ክርስቲያናዊ መነጽር ተመልክተሽ፣ ምንም ቢሆን ቤታ በቃ ትዳር ሊኖራት ይችላል። የራሷ የሆነ አመለካከት ሊኖር ይችላል። Social media ላይ የራሷን ሀሳብ ልታቀርብ ትችላለች። Entertainment ነው TikTok ሰዎችን ልታዝናና ትችላለች። በእምነቷ ግን የማትደራደር እህታችን ናት እና ነገሮችን ክርስቲያናዊ በሆነ መነጽር የምትመለከት ተስፋ እናደርጋለን። እና ቤታዬ ያው እቺን ሀሳብ ለመስጠት ብዬ ነው። የምታነሺው ግን ጥያቄ አለ? እንደው ካነሳሁት ሀሳብ ላይ እንደው እቺ ነገር ግን የምትያት ቤታዬ?
አንድ አለ።
አሀ በሉ ተወዳጆች በደንብ tap tap አድርጉልኝ፣ አበርቱኝ እስቲ። እሺ።
አይ አሁን እኮ አንተ ከተናገርከው ትክክል ነህ። በመንፈሳዊ ካየነው ምንድን ነው ትክክል ለክ በሄድክበት፣ ግን እኔ አሁን ግራ የሚገባኝ አንድን ሰው ለምሳሌ አንተ እንዳልከው ማለት ነው። እኔ እናንተ ለምሳሌ ጓደኛ እንሆንና ትጣላለህ። ከዛ ግን ይቅርታ ትባባላለህ ከልብክ፣ በቃ ይቅር አድርጌያለሁ፣ የነበረኝን ሁሉ ትቻለሁ ትባባላለህ። ግን ግዴታ ከዛ ሰው ጋር አብረክ መቀጠል አለብህ ወይ? አሁን አንተ ይቅርታ ከምትላቸው በቃ አይደል እንደዚህ የሰው ልጅ ይቅርታ ከምትላቸው መቀጠል አለብህ ወይ? ከልብክ ይቅር ከተባባልክ በቂ አይደለም ወይ ነው የምልህ።
ቤታዬ፣ ይቅርታ ማለት እኮ በቃ ይቅር ማለት እኮ ነው ከስሙ ራሱ። አንዳንድ ጊዜ ግን ቤታ ግን ይሄ የትምህርት ቤት mood አንቺ ጋር በጣም ነው ያለው። እግዚአብሔርን ቅዱስ ሚካኤል እንዴ እምብዬው እምብዬው አልሽኝ ቅድም። እኔ የሆነ ነገር
አይደለም። ለምን እንዳልክ ታውቃለህ? ፈለገ እኔ አሁን ማልረዳ ሁል ጊዜ የሆነ ነገር አለ። ሰዎች ግዴታው እዚህ ቲክቶክ ላይ ጓደኛ ምናምን ብለው ስለሚያስቡ እንጂ በትዳርም ለምሳሌ አሁን ሁለት ባልና ሚስቶች
ትክክል
አንድ ላይ ይኖራሉ አይደል? ከዛ የሆነ የማያግባባቸው ነገር ይመጣና ይጣላሉ። ከዛ እነዚህ ለልጆቻቸው ምናምን ብለው የሚኖሩትን አይደለም ምልክ ደስታ አለ አይደል? የሚጣሉትኝ ይጣላሉ። በጣም ያ ሰው ሊጠጣ የሚጠጣ አይነት ሰው ይሆናል፣ የሚደበድብ ምናምን። ከዛ ግን ስህተቱን አምኖ ጥፋቱን አምኖ መደብደቡን ሁሉን ነገር ያቆማል። ግን መጠጥ ይወዳል። ገብቶሃል? መጠጥ ይወዳል። ሚስቱን ደግሞ መደብደብም አይፈልግም፣ ግን ደግሞ ይደበድባታል። እና ይህን ስህተቱን አምኖ በጣም ነው የምደበድብሽ፣ በጣም ነው የምሰድብሽ፣ ማስቀይምሽ፣ ለዚህ ሁሉ ለበደልኩት ይቅርታ ይልና ስድቡንም ድብደባንም ያቆማል። ግን መጠጡን ይወዳል፣ መጠጡም ማቆም አልቻለም። ስለዛ እኔና አንቺ እዚህ ጋር እንለያያለን። ገብቶሃል? መጠጤን መጠጣት እወዳለሁ፣ ማቆም አልችልም ብሎ ያ ሰው መጠጡን መጠጣቱን ይቀጥላል። ያችን ሴት ግን መስደብና መደብደቡን ያቆማል። በይቅርታ አልፎ ይሄዳል። ምሳሌ ነው የምሰጥህ። እንደዛ ሁሉ የሰው ልጅ like ግዴታ ከዛ ሰው ጋር በፊት የነበረውን ነገር ግዴታ ማድረጉን ትቶ ለምን just በይቅርታ አልፎት ያንን ግን በፊት የሚያደርገውን ነገር አይተውም? ግዴታ ነው ወይ? እኔ ከአንተ ጋር ከተታረኩ ግዴታ ጓደኛ መሆን አለብኝ፣ ግዴታ የአንተ ባለቤት መሆን አለብኝ፣ ግዴታ በቃ አለ አይደል እንደዛ መቀጠል አለብኝ። ይቅርታ ካልኩ ይቅርታነት በቂ አይደለም ወይ? ለዛ ሰው ክፉ አለመመኘት ነው ይቅርታ። ለዛ ሰው ውድቀቱን አለመመኘት ነው። ያን ሰው ከኋላ አለመቦጨቅ ነው እኔ እንደማውቀው፣ ወይ ደግሞ ስሙን አለማጥፋት፣ ወይ ደግሞ ያለን መረጃ ምናምን አውጥቶ ያን ሰው የሚጥል ነገር አለማድረግ ነው በይቅርታ ማለፍ ብዬ የማምነው። ከዛ ውጭ ግን ግዴታ ከዛ ሰው ጋር መሆን አለብህ ወይ ብዬ ታምናለህ? ገብቶሃል? እንዲገባ ብዬ ነው ይሄን።
እሺ ቤታዬ፣ ምን አለ መሰለሽ፣ ከትዳር ጋር ተያይዞ አሁን እኔ በእርግጥ የቤተክርስቲያን ትምህርትን በቻልኩት አቅም ያው ስለ ፍቅር ማለት ነው ያንን ለማስረዳት ሞከርኩኝ እንጂ every critical የሆኑ issue ዎችን በአጠቃላይ ግን መፍታት እችላለሁ ማለት አይደለም። አንዳንድ ጊዜ ንስሐ አባቶች ብቻ የሚፈቷቸው ጉዳዮች አሉ። አሁን ለምሳሌ ካልሽው ጉዳይ ጋር ተያይዞ አንቺ ያልሽው ምሳሌ happen አድርጎ ሊሆን ይችላል። በምኖርበት ምድር ላይ፣ በዚህ መሬቱ ላይ ማለት ነው፣ ያለ እውነት ሊሆን ይችላል። እና እንደዚህ አይነት ነገር ተፈጥሮ ከሆነ እንዲህ አይነት ጉዳዮችን የግድ መፍታት ያለባቸው መስቀል የጨበጡ አሰረ ክህነት ያላቸው አባቶች ናቸው። ስለ ትዳር ግን መጽሐፍ ቤተክርስቲያናችን ምን ትለናለች? ስለ ትዳር ለምሳሌ በቤተክርስቲያን የሚጋቡ ጥንዶችን ተመልክተሽ ታውቂያለሽ? ቤታዬ፣ ተመልክተሽ ታውቂያለሽ? ያ ሲጋቡ ቃለ መሐላ የሚፈጽሙትን ንግግሮች ሰምተሻቸው ታውቂያለሽ?
አዎ፣ እስከማውቀው በቁርባኑን በተክሊል አላውቅም። ከሁለት አንዱ ብቻ በቤተ ክርስቲያን ብቻ ሲምሉ ከዛች ሴት ውጪ እንዳይሄድ፣ ሌላ ማግባትም የሚችሉትኝ ወይ ያች ሴት ስትሞት ወይ ደግሞ በላዩ ላይ ስታገባ እንደዛ ነው እንጂ በይቅርታ የተላለፉ አብረው እንደሚኖሩ አውቃለሁ። እግዚአብሔር ያሉ።
መልካም፣ እሺ ቤታዬ፣ ይኸውልሽ በቤተ ክርስቲያናችን ስርዓት ክርስቲያኖች ወንድሞች፣ እናንተም ተመልክታችሁ አይታችሁ የምታውቁ ከሆነ ባል እና ሚስት ሲጋቡ በስርዓተ ተክሊል ወይም ደግሞ በስርዓተ ቁርባን ሲጋቡ እጆቻቸውን በወንጌል ከጫኑ በኋላ ቃለ መሐላ ይፈጽማሉ። ካህኑ ይመራቸዋል። ካህኑ የሚላቸውን ባል እና ሚስቱ ተራ በተራ ይደግማሉ። ባልየው ለብቻ ይላል፣ ሚስትየውም ለብቻ ትላለች። ለምሳሌ እኔ አሁን ለምሳሌ ላገባ የቆምኩ ሙሽራ ከሆንኩ ከፊት ለፊት የሚቆመው ካህን እኔ ብሎ ይጀምራል። እኔ እሱ የሚለኝን እላለሁ፣ እኔ እላለሁ። እኔ ከዛ ገብረ ሕይወት ሲለኝ ገብረ ሕይወት ወለተ ማርያም የሕግ ሚስት ትሆነኝ ዘንድ ሲለኝ ካህኑ እኔም ወለተ ማርያም የሕግ ሚስት ትሆነኝ ዘንድ ወድጄ ፈቅጄ ተቀብያታለሁ። Guys፣ እንደዚህ ነው የሚሉት። ይኸውላችሁ በደንብ አዳምጡ። ወድጄ ፈቅጄ ተቀብያታለሁ። ስለዚህም በሕማሟና በሐዘኗ ጊዜ፣ በደስታዋና በችግሯ ጊዜ ከእርሷ ላልለይ፣ ከአጠገቧ ላልለይ በተቀደሰችው ኦርቶዶክሳዊት ጉባኤ ፊት ቃሌን በመሐላ እሰጣለሁ ብለው ነው ቃለ መሐላ የሚፈጽሙት። ስለዚህ ከትዳር በኋላ የሚመጡ የባል ችግሮች የሚስትም ችግር፣ በትዳር ውስጥ የሚመጡ የሚስት ችግር የባልም ችግር ነው። ለምሳሌ እንዲህ አይነቱ ሰው ወላጅ እናቱ ገፍታ ጎዳና እንደማትጠለው ሁሉ ትዳርም ላይ ያለች ሚስቱ እናትም ጭምር ስለሆነች ገመናውን ሸፍና የምታኖር እንጂ እሱ ማለት እንደዚህ ነው ብላ ገመናውን በአደባባይ ወጥታ የምትኖር ሴት መሆን የለባትም ነው ባጭሩ የቤተክርስቲያን አቋም። በተመሳሳይ ባልም ሚስትን ካገባ በኋላ ሚስት ከዛ በኋላ የሚኖራት ትዳር ሕይወት ላይ ድክመት ሊኖርባት ይችላል። ያንን ድክመቷን ግን እንደ ሌሎች ሰዎች እሷ ማለት እንደዚህ ምናምን ብሎ የሚያማት አይደለም። ምን ይሆናል? በቃ ገመኗን ሸፋኝ ይሆናል። ባልና ሚስት ማለት ያ ነው ትልቁ ትርጉም። እና በትዳር ሕይወት ላይ በሚፈጠሩ ፍቺዎች ዙሪያ ደግሞ ቤተ ክርስቲያናችን ምን ብላ ታስተምራለች? ጌታችን ኢየሱስ ክርስቶስ የተናገረውን ቃል ሁልጊዜ ሰርግ ሲኖር ቤታዬ በቤተ ክርስቲያናችን የሚነበበው ወንጌል ተመሳሳይ ነው። የትም ቦታ የትም ቦታ ሰርግ ካለ የሚነበበው የመጽሐፍ ቅዱስ ክፍል ተመሳሳይ ነው። በኪዳን ሰዓት አይደለ ያ ክፍል የሚነበበው? ያ የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 19 ነው። ተወዳጆች፣ የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ይነበባል። ዋናው ሀሳቡ ያለው ቁጥር 9 ላይ ነው። ስለ ፍቺ ክርስቶስ ምን ብሏል? Okay፣ ላንብብላችሁ ክፍሉን ከቁጥር 3 ጀምሮ እንዲህ ተብሎ ይነበባል። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባት እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ሁለቱም ስንት ስጋ ይሆናሉ? አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? Okay። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው ምን አይበለው አይለየው አለ ክርስቶስ። ከዛ በኋላ ቁጥር 9 ላይ እንደዚህ አለ። ቆይ፣ ቁጥር 7 ላይ ጠይቁትን ሀሳብ ላንብብላችሁ። እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴስ የልባችሁን ጥንካሬ አይቶ ሚስቶቻችሁ ትፈቱ ዘንድ ፈቀደላችሁ።
ከጥንት ግን እንዲህ አልነበረም አለ። አሁን ስለ ፍቺ ተናገረ። ተወዳጆች፣ ተቆራረጠ ነው ቤታዬ አንቺ ጋር? Guys፣ የኔ ድምፅ ይቆራረጣል እንዴ? ቤታዬ፣ የኔ ድምፅ ይሰማሻል?
አሁን guys ተሰማች? Okay መጣክ። አሁን መጣክ።
እሺ።
በጣም እንትን እያደረክ ነበር፣ lag እያደረገ ነበር። ይቅርታ አቋረጥኩሽ።
እሺ፣ ችግር የለውም። እና ቁጥር 9 ላይ ምን ይላል መሰለህ? ዋናውን point ላንብብልሽ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል አለ ክርስቶስ። ስለዚህ በትዳር ሕይወት ሰዎች ለምሳሌ እንደ ስጋ ፈቃድ ከተመለከትሽው ቤታዬ፣ እንደ ስጋ ፈቃድ ከተመለከተ ለምሳሌ አንዱ እኔ በቃ እያቃጠለችኝ ነው፣ እኔ ከእሷ ጋር በፍጹም መኖር አልችልም ብሎ እንግዲህ በስንት መከራ ያ የመሰረተውን ትዳር አፍርሶ ሊሄድ ይችላል። በተመሳሳይ ሚስትም በፍጹም በቃ እኔ እሷ አመሉ ከባድ ነው፣ ሲመጣ እያኮረፈኝ ነው፣ አያናግረኝም፣ እኔ በፍጹም ከእርሱ ጋር አልሆንም ብላ እንዲሁ ደግሞ በጣም ተልካሻ በሆነ ምክንያት ሊፋቱ ይችላሉ። እነሱ ግን ስላደረጉት ትክክል ነው ማለት አይደለም። ክርስቶስ ያስቀመጠልን ትእዛዝ ያንን ነው። ሰዎች ያለ ዝሙት ምክንያት ትዳራቸውን ማፍረስ አይችሉም። Okay, so ቅድም እንዳልኩት ገመና አንዳቸው ለአንዳቸው ሸፋኞች ናቸው። በመሰረቱ ጓደኛ ማለት የቃሉ ትርጓሜ በራሱ በነገራችን ላይ ጓደኛ ማለት ነው። ጓደኛ ጓዳን የሚያውቅ፣ ጓዳን የሚያውቅ። የጓደኛ የሚለውም ቃል by the way ተያያዥ ስለሆነ ነው የተናገርኩት። ጓደኛ ማለት ጓደኛ ከሚለው ቃል የተወሰደ ነው። ጓደኛ ማለት okay ጓዳን የሚያውቅ ማለት ነው። ድክመታችሁን ብርታታችሁን የሚያውቅ ማለት ነው። እና በእንደዚህ አይነት ህይወት ላይ ምንድን ነው አንዳንድ ጊዜ ብዙ ችግሮች ይፈጠራሉ። ቢታይ አሁን እንደ ሰው calculate ካደረግነው እንደኛማ calculation ቢታይ በጣም ከባድ ነው። በጣም ብዙ ርቀት እንሄዳለን። አሁን ለምሳሌ በላይ ሰብን እኮ የማር አምላክ ነው ያለን እኛ። ታምረ ማርያም ላይ 79 ነፍስ የበላውን ያንን ሰው ማለት ነው። እንደ ሰው እኛ calculate ብናደርገው ምን አይነት አረመኔ ሰው ተገኘ ብለን imagine ያ ሰው በዚህ ዘመን ቢኖር፣ ያ ሰው በዚህ ዘመን የኖረ ሰው ቢሆን ኖሮ በጣም ብዙ ሰው ነው ገጀራ የሚስልበት። በቃ አሁን እኮ ክርስቶስ እንዲህ አይነት ጌታ ነው እያልኳቸው ነው ተወዳጆች። ያቺ ማርያም መቅደላዊት ኃጢአት ስትሰራ ተገኘች እና ፈሪሳውያን ክርስቶስን ለመፈተን ብለው ለተንኮል ይዘው እያዳፉ አምጥተው በእሱ ፊት ጣሏት እና ትልልቅ ድንጋይ የያዙ ይቺን ሴት ስትሴስን አገኘናት። በሙሴ ሕግ ደግሞ በድንጋይ ተወግራ ትገደል ይላል። አንተስ ምን ትፈርድባታለህ አሉ። ከእናንተ ኃጢአት የሌለበት ይቺ ሴት ይውገራት አለ። አለቀ። እና አንዳንድ ጊዜ ምን አለ መሰላችሁ ክርስቲያኖች ወንድሞች፣ እንትን አንበል፣ በመንፈሳዊ ሕይወት የግድ እኮ በእግዚአብሔር እጅ መያዝ የለብንም ተወዳጆች። የመጽሐፍ ቅዱስ የሚለው በጉብዝና ወራት ፈጣሪን አስቡ ቢታይና አንዳንድ ጊዜ ትክክል ነሽ። ብዙ ልብ የሚሰብሩ ነገሮች ይፈጠራሉ። በጣም ብዙ የሚያበሳጩ ነገሮች፣ በጣም ብዙ የሚያናድዱ ነገሮች ይፈጠራሉ። ግን ደግሞ ሰዎች ይታረማሉ፣ ይስተካከላሉ። አሁን ለምሳሌ ሰዎች ትዳራቸውን፣ ትዳርን ምሳሌ ያደረግኩት ለምንድን ነው? ብዙ ጊዜ ሚስት ባሏ ብዙ ጊዜ እየወደቀ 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 እየተነሳ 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 እድል እየሰጠችው ነው የልጆቹ አባት የሚሆነው። በተመሳሳይ ባልም ለሚስቱ ስትወድቅ ስትነሳ ስትወድቅ ስትነሳ እድል ሰጥቷት ነው ከብዙ ጊዜ በኋላ የልጆቹ እናት የምትሆንለት። እና ጓደኝነትን በጣም መሰረታዊ ነገር ነው። እንዲህ ስል ተወዳጆችዬ አሁን አንዳንድ ጊዜ TikTok platform ላይ ብዙ እመለከታለሁ። ቤታይ በጣም ይገርምሽ፣ መጽሐፍ ቅዱስ በደንብ የማይረዱ ሰዎች የሆነ በቃ ካዩት ከሰሙት ነገር ብቻ አንዳንድ ቪዲዮዎችን ይለቃሉ እና ጓደኛ እንደዚህ ነው፣ ጓደኛ እንትናት ብሎ ምናምን። እግዚአብሔር ምስክር፣ የእናንተ ለውጥ ከእናንተ በላይ የሚያሳስበው፣ የእናንተ ደስታ ከእናንተ በላይ የሚያስደስተው ሰው ይኖራል በዙሪያችሁ። ስለ እውነት ነው የምላችሁ። ከሁሉ በላይ ደግሞ ከተቀያየማችሁት ነገር ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል። እና ተወዳጆች ሁልጊዜ በርትታችሁ በቃ ይቅር ባዮች ሁኑ። በመንፈስ ሕይወት ላይ አይ በቃ እኔ ይቅር ብዬዋለሁ፣ ግን ካለ ገና ነው ማለት ነው። እና ቤታዬ anyways እኔ እንኳን ስለ መንፈሴ ነገር ነበር ማውራት የፈለግኩት። ያው comment ላይ ያሉ ሰዎች ገፋፉንና ምንድን ነው አልኩኝ። እኔ anyways እንደምታይ እኔ ቤታዬ ቅርብ ጊዜ ነው ቲክቶክ የጀመርኩት፣ ታውቂያለሽ አይደለ?
አልቆየም። Mute አድርጌ ነበር እንዳረብሽ ነው። አልቆየም። እዚህ የቆየ ይመስለኝ ነበር እኮ፣ like 2 አመት ምናምን አልቆየም።
አይ፣ 2 አመትማ ቆይቻለሁ። 2 አመት ቆይቻለሁ። ግን እንደዚህ
live ላይ ምናምን ገብተህ እንትን ማለት።
ትክክል። ያው 2 አመት ቆይቻለሁ። ግን ያን ያክል እንደዚህ አሁን በቪዲዮ ደረጃ በ live ደረጃ ብዙ እንትን ማለት የጀመርኩት ቅርብ ጊዜ ነው። እና ያው ምን ለማለት ፈልጌ ነው ቤታዬ፣ ያው ብዙ ነገሮችን እንድናወራ ነበር የኔ ፍላጎት። ከስር ያሉ comment section ላይ ያሉ እህቶች ወንድሞች፣ በእርግጥ እኔ ማላቃቸው ነገሮች ይኖራሉ ብለው ነው መሰለኝ። ያው ቤታዬ ተጨንቃለች ምናምን ምናምን ሲሉኝ እኔ ደግሞ ለምን እስቲ ማውራት ካለብን እናውራ ብዬ ነው እህቶች ወንድሞችንም እነ ሻንቆንም እነ ጃንዬንም ቆይ ሲጠብቁን ብዬ ከአንቺ ጋር ያለሁት። ለማንኛውም ግን ያው በቃ ችኛዋን ነገር ትከደንና
አይ፣ አውርተህ እስክትጨርስ ብዬ ነው። እና ያው ይገባኛል የምትለው። አስቀምጥልሃለሁ። እመኑ፣ ከዚህ ቁጥሬን አስቀምጥልሃል። ቴሌግራሚ actually ቴሌግራሚ እዚሁ bio ላይም አለ፣ profile ላይ ከ group ውስጥ join ማለት እንትን ይችላል። ግን ቴሌግራሜን አስቀምጥልሃለሁ። በደንብ በውስጥ አስረዳለሁ ምናምን። ያው አንዳንድ ነገሮች እዚህ ስለማልናገር በውስጥ እንትን እላለሁ፣ አስረዳሃለሁ ምናምን ነገር እንትን እንላለን። እና በጣም ነው የማመሰግነው። አክባሪ ነኝ። በአጭር ጊዜ ውስጥ ነው ያወቅኩ። ግን like እንደዚህ ሰዎች እንትን ሲሉ አይረዱም። ቀጥታ መጥተው አይጠይቁም ወይ አያስረዱም ምናምን፣ ዝም ብለው ነው በራሳቸው እንትን የሚሉት። እኔ አሁን አንተ ከምትለው አንጻር አይቻለሁኝ። እንደ አጋጣሚ For You page ላይ የምተልፍ ስል አይቻለሁ። ስም እየጠቀሱ ምናምን አስታርቅ ምናምን ሲሉ ሲጽፉ አይቻለሁ። በደንብ ሁሉንም አይቻለሁ። እና ያለውን ነገር በደንብ አስረዳሃለሁ። ስህተት ከሆነ ስህተት ነው ትለኛለህ፣ ወይም ማስተካከል ካለብኝ ትነግረኛለህ። እና በደንብ በውስጥ አስረዳሃለሁ ያለውን ነገር።
እሺ ቤታዬ።
እዚያው ታውቃለህ ያለውን ትንሽ ነገር ስትናገር ተለውጦ ነው እንትን የሚለው እና ለዛ ብዬ ነው እየተጠነቀቅኩ ማወራው።
ትክክል ቤታዬ፣ በጣም በጣም ነው የማመሰግነው። እግዚአብሔር
ግን ይቅርታ፣ በጣም ይቅርታ፣ በፎቶ እኔ ረስቼው ነበረ። ፎቶ እንትን ስላልኩ።
ምንም ችግር የለውም። አይ ምንም፣ አሁን እኮ አንዳች እንድንሆን ምን እናደርጋለን መሰለሽ፣ ቀጣይ የቤተክርስቲያን ትምህርት ለመማር እንገናኝ የለ የሆነ ቀን ወሰነን እኔና አንቺ አይደለ? አንዱን እሑድ ትመጫለሽ አይደለ ቤታዬ?
እሑድ።
አንዱን አሁን ሁለቱን ተከታታይ ሳምንታት ፕሮግራም ያስያዝናቸው ሰዎች አሉ። ሶስተኛውን ሳምንት ከአንቺ ጋር ፕሮግራም እናያዝ። አሁን የፊታችን እሑድ መጥተው የሚማሩ አሉ። ከዛ በኋላ ቀጣይ እሑድ ደግሞ ሌሎች አሉ። ሶስተኛው ሳምንት ላይ ደግሞ ከአንቺ ጋር ፕሮግራም እንይዛለን እና አንዳቻ እንድንሆን ምን እናደርጋለን? አንቺ ስትመጪ ቪዲዮ ትከፍቻለሽ፣ እኔ ደግሞ በፎቶ እገባለሁ የዛን ጊዜ።
አይደረግም እንዴ! እንግዳማ ቤት ሲመጣ የምን መሸፋፈን?
ውሸቴን ነው ቤታዬ፣ ውሸቴን ነው። አይን አይንሽን እያየሁ ነው እኔ ማውራት የምፈልገው የዛን ጊዜ። ስለ እውነት የዛን ጊዜ የምናወራው ያው ስለ ንስሐ፣ ስለ አንዳንድ መንፈሳዊ ሕይወቶች እና ደግሞ ያው እህታችን ስለሆንሽ በቤተክርስቲያናችን ያሉ እህቶችን የሚያበረታቱ የቅዱሳን አንስት ደግሞ ተጋድሎችን እናወራለን። በዚህ ዘመን ላሉ እህቶች ምሳሌ የሚሆኑ ቅዱሳን አንስቶች አሉ